ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላነን። የዛሬ የካቲት 23 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለ126ኛው የአድዋ ድል በዓል አደረሳችሁ አደረሰን እያልን መልካም ምኞታችንን እንገልጻለን። የዕለቱን ዜናዎች ከማሰማታችን በፊት አርዕስተ ዜናውን እነሆ። በውዝግብ ደምቆ የተከበረው የአድዋ በዓል በጸጥታው ምክር ቤት ድምፅ አሰጣጥ ላይ የኢትዮጵያ ሚና፣ በዩክሬንና ከዩክሬን ወጥተው የሚገኙ ኢትዮጵያውያንን አስመልክቶ የወጣ መግለጫ፣ የአጣሪ ኮሚሽኑ ጉዳይ ላይ የተሾሙት ማንነት፣ የሶማሌ ክልልን ፕሬዝዳንት ከስልጣን ለማውረድ ታስቧል መባል፣ ግብጽና ድርድሩ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአድዋ በዓል በውዝግብም በአዲስ አበባ በደመቀ ሁኔታ ተከብሯል። የውዝግብ መነሻ የነበሩት ሚኒስትር በበዓሉ ስፍራ ላይ አልተገኙም። የዘንድሮ የአድዋ በዓል 126ኛ ድል በዓል በአዲስ አበባ በምኒልክ አደባባይ የዳግማዊ አጼ ምኒልክ ሐውልት በሚገኝበትና በአድዋ ድልድይ አጠገብ በሚገኘው አድዋ አደባባይ በደመቀ ሁኔታ በየበኩሉ ተከብሯል። በርካታ ሕዝብ በምኒልክ አደባባይ በመገኘት በዓሉን በደመቀ ሁኔታ አክብሯል። ዘንድሮም በዓል ምክንያት በማድረግ የውዝግብ መነሻ የሆኑት የባህልና ስፖርት ሚኒስትርና የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ቀጀላ መርዳሳ በሁለቱም የበዓሉ ስፍራዎች ላይ ያልተገኙ ሲሆን አዲስ አበባ ነዋሪዎች ከተለያዩ አቅጣጫዎች ከአዲስ አበባ ውጪ ጭምር በምኒልክ አደባባይ በርከት ያለ ሕዝብ በመገኘት በዓሉን በደመቀ ሁኔታ አክብሮታል። የኢትዮጵያ ጥንታዊ አርበኞች ማህበር ፕሬዝዳንት፣ የአዲስ አበባ ከተማ ምክትል ከንቲባ የአበባ ጉንጉን በዳግማዊ አጼ ምኒልክ ሐውልት ስር በማኖር የመንግስት በዓል ወደሚከበርበት የአድዋ ድልድይ የሄዱ ሲሆን ህዝቡ በምኒልክ አደባባይ በመገኘት የተለያዩ ዝማሬዎችን፣ መፈክሮችን፣ ስለ በዓሉ የተፈጠረበትን ቁጭትና ቅሬታዎች ጭምር በመግለጽ በዓሉን በደመቀ ሁኔታ አክብረዋል። በአድዋ ድልድይ አጠገብ በተከበረው በዓል ላይ የተገኙት የሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴ የአድዋ ድል አያት ቅድመ አያቶቻችን በዳግማዊ አጼ ምኒልክ የቀረበላቸውን ጥሪ በመቀበል ከቅኝ ተገዥነት ሞት ይሻላል ብለው ለሀገራቸው ነጻነት ውድ ህይወታቸውን ገብረው ያስገኙት መሆኑን ጠቅሰው ኢትዮጵያውያን የነጻነታቸውና የአሸናፊነታቸው ምልክት አድርገው የሚያከብሩት የአድዋ ድል በዓል ከ126 ዓመት በፊት በነበረው ትውልድ የተፈጸመ ጀብዱ መሆኑን አመልክተዋል። የነጻነት ዋጋ የሚለካው ነጻነት የተነፈጋቸው ሀገሮች ታሪክ ስንመረምር ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ የአድዋ ድል ኢትዮጵያውያን ጥቁር ሕዝብ ማሸነፍ እንደሚችል ለዓለም በተግባር ያሳዩበት መሆኑን ገልጸዋል። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም እንዲሉ አድዋንና ታላቁ የኢትዮጵያ ህዳሴ ግድብ የየዘመኑ ትውልዶች የፈጸሙት ገድል ነው ያሉት ፕሬዝዳንቷ በጋራ ታሪኮቻችን ላይ መግባባት እንደሚያስፈልግም ገልጸዋል። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በበኩላቸው በአድዋ ጦርነት ወቅት 100,000 አርበኞች ወደ ወረኢሉ ሲከቱ በቋንቋ ባይግባቡም በኢትዮጵያዊነታቸው ቅንጣት ታክል ልዩነት አልነበራቸውም በማለት እኛ ኢትዮጵያውያን መንፈሰ ጠንካራና ኩሩ ህዝቦች በመሆናችን ከአባቶቻችን የተረከብነውን ገድል ዛሬም መድገም ይኖርብናል ሲሉ ጥሪ አቅርበዋል። የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ትላንት ቃል በገባው መሰረት ፓርቲው በዓሉን ለማክበር ያስተባበራቸውን ወጣቶች ይዞ በምኒልክ አደባባይ በመገኘት በዓሉን በደመቀ ሁኔታ ያከበረ ሲሆን በስፍራው የነበሩ ፖሊሶች ወደ አደባባይ እንዳይጠጉ ክልከላ ለማድረግ የሞከሩ ቢሆንም በህዝቡ ቁጣ ሳይሳካ ቀርቷል። እስክንድር ህዝቡ በዓሉን በምኒልክ አደባባይ አክብረዋል፣ እነሱ በዓሉን አድዋ ድልድይ ባለበት አድዋ አደባባይ አክብረዋል በማለት ህዝብና መንግስት በዓሉን በተለያዩ ቦታዎች ማክበሩን ገልጿል። በአፋር፣ በአማራ፣ በጋምቤላና በተለያዩ ክልሎች የአድዋ በዓል በተለያዩ ዝግጅቶች ታስበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተባበሩት መንግስታት የጸጥታው ምክር ቤት በሩሲያና በዩክሬን ዙሪያ ድምጽ በማሰባሰብ በተያዘው ዘመቻ ላይ ኤርትራን ጨምሮ አምስት ሀገራት እስካሁን ድረስ ጸረ ሩሲያ አቋምን አንደግፍም ሲሉ አቋማቸውን በግላጭ ገለጹ። የኢትዮጵያ አቋም ይጠበቃል ተብሏል። በምክር ቤቱ በማሰባሰብ ላይ ባለው የተባበሩት መንግስታት ቻርተር 141 አባል ሀገራት የድምጽ ውሳኔ ላይ እስካሁን ድረስ 141 ሀገራት ጸረ ሩሲያ አቋም ያሳዩ ሲሆን ኤርትራን ጨምሮ ቤላሩስ፣ ሩሲያ፣ ሰሜን ኮሪያም፣ ሶሪያም ውሳኔውን ውድቅ አድርገውታል። ቻይና፣ ኩባ፣ ቦሊቪያ፣ አንጎላ፣ አልጄሪያ፣ ብሩንዲ፣ ፓኪስታን፣ ዚምባብዌ፣ ቬትናም፣ ኡጋንዳን ጨምሮ 31 አገራትም እስካሁን ድረስ ድምጽ ከመስጠትም ወይም abstention ማድረጋቸው ታውቋል። ይህን ውሳኔ በማስመልከት በተባበሩት መንግስታት የአሜሪካ አምባሳደር የሆኑትም ሊንዳ ቶማስ በማህበራዊ ትስስር ገጻቸው ባሰራጩት መግለጫ በዚህ ታሪካዊ ወቅት ብዛት ያላቸው አገራት ከዩክሬን ጎን በመቆማቸው በማየቴም ከፍተኛ ኩራት ይሰማኛል። ሩሲያ ለጦርነቱ ተጠያቂ ትሆናለችም ብለዋል። ኢትዮጵያ በዚህ ውሳኔ ላይ እስካሁን ድረስ አቋሟን በይፋ የገለጸች ባይሆንም የዝምታን መንገድ ትመርጣለችም ተብሎ በስፋትም ይጠበቃል።
በሩሲያና ዩክሬን ጦርነት ሳቢያ ችግር ላይ የወደቁ ኢትዮጵያውያንን ለመርዳት link መክፈቱን በጀርመን የሚገኘው የኢትዮጵያ ኤምባሲ አስታወቀ። ከዩክሬን በሚወጡ አፍሪካውያን ስደተኞች ላይ እየተደረገ ያለውን የዘር መድሎ ጥቃት የአፍሪካ ህብረት አውግዟል። በጀርመን የኢትዮጵያ ኤምባሲ በዩክሬን ለሚገኙና ከዩክሬን ወደ ፖላንድና ሌሎችም ሀገሮች በመሄድ ላይ ላሉ ኢትዮጵያና ትውልደ ኢትዮጵያውያን ድጋፍ ማግኘት የሚችሉበትን link ይፋ ያደረገ ሲሆን ኤምባሲው በሩሲያና ዩክሬን መካከል የተፈጠረውን ጦርነት ምክንያት አድርጎ ኢትዮጵያና ትውልደ ኢትዮጵያውያን ወደ አጎራባች ሀገራት ለመግባት በሚያደርጉት ጥረት ከየሀገራቶቹ የውጭ ጉዳይ ሚኒስቴር መስሪያ ቤቶች ጋር በመተባበር በተቻለ መጠን ያለ ችግር ማቋረጥ እንዲችሉ ሲሰራ መቆየቱን በመግለጽ አሁንም ከዩክሬን ውጭ ጉዳይ ሚኒስቴር መስሪያ ቤት ጋር በጉዳዩ ላይ በመነጋገር ኤምባሲው በማህበራዊ ገጹ link አጋርቷል። ኤምባሲው ባስቀመጠው link በመግባት ዜጎች መረጃዎችን የት እንደሚያገኙና ወደ የትኛው ድንበር ለማቋረጥ እየሄዱ እንደሆነ በማሳወቅ የዩክሬን ውጭ ጉዳይ ሚኒስቴር መስሪያ ቤት የኮንሱለር ጉዳዮች ክፍል ድጋፍ ማድረግ እንደሚፈልግ ማስታወቁን በመግለጽ link ኡን እንዲጠቀሙ በጀርመን ያለው የኢትዮጵያ ኤምባሲ አስታውቋል። ይህ በእንዲህ እንዳለ ጦርነቱን መነሳት ተከትሎ ወደ ተለያዩ አቅጣጫዎች የሚሄዱ ዩክሬናውያንን በመከተል በዩክሬን ይገኙ የነበሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ጨምሮ የተለያዩ አፍሪካውያን ስደተኞች ፖላንድን ጨምሮ የተለያዩ ሀገራት ድንበሮችን ለማቋረጥ በሚያደርጉበት እንቅስቃሴ የዘረኝነት ሰለባ መሆናቸውን በመጥቀስ የአፍሪካ ህብረት ድርጊቱን ተቃውሟል። የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋሉ ፕሬዚዳንት ማኪ ሳልና የህብረቱ ኮሚሽነር ሙሳ ፋኪ በጋራ ባወጡት መግለጫ በዩክሬን ያሉ ሁኔታዎችን በመከታተል ላይ ነን ያሉ ሲሆን በተለይ በዩክሬን የሚኖሩ አፍሪካውያን ደህንነት እንዳሳሰባቸው ገልጸው የአፍሪካ ህብረት አፍሪካውያን እንደማንኛውም ዜጋ ወደ ጎረቤት ሀገራት የመግባት መብታቸው ሊከበርላቸው ይገባል ሲል አሳስቧል። በዩክሬን የሚኖሩ አፍሪካውያን ወደ ጎረቤት ሀገራት ለመሄድ ሲሞክሩ በዩክሬናውያን የደረሰባቸውን እንግልት ግልጽ የዘረኝነት ጥቃት በመሆኑ ድርጊቱ ሊቆም ይገባል ሲል ህብረቱ በመግለጫው ጠቅሷል። በዩክሬን የሚገኙ አፍሪካውያን ላይ ከተሳፈሩበት ባቡር ከመገፍተር ጀምሮ ከዩክሬን ድንበር ወደ ፖላንድ ሲገቡም ለዩክሬናውያን ቅድሚያ በመስጠት ወደ ኋላ እንዲቀሩ በማድረግ እንዳይገቡ በመከልከል የተለያዩ የዘር ጥቃት የተፈጸመባቸው ሲሆን ድርጊቱ በመላው ዓለም በማህበራዊ ሚዲያ መነጋገሪያ መሆኑን ጠቅሰን በዜና ትንታኔያችን አስቀድሞ መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ከተካሄደው ጦርነት ጋር በትግራይ ክልል ውስጥ ተካሂዷል በተባለው የሰብአዊ መብት ጥሰት ዙሪያ የተባበሩት መንግስታት የሰብአዊ መብት ኮሚሽን ለሚያካሄደው የምርመራ ሂደት የቀድሞዋን የዓለም አቀፍ የወንጀል ምርመራ አቃቢት ሕግን በመሪነት መረጠ። የዓለም አቀፉ የሰብአዊ መብት ኮሚሽን ዛሬ ባወጣው መግለጫ የጋምቢያ ዜግነት ያላቸው የዓለም አቀፉ ወንጀል ፍርድ ቤት International Criminal Court በአቃቢ ሕግነት ካለፈው የፈረንጆቹ 2012 እስከ 2021 በዋና አቃቢ ሕግነት ያገለገሉት ፋቱ ባንሶዳን በኢትዮጵያ ጉዳይ ለሚካሄደው ሶስት የመርማሪዎች ቡድን በዋነኛ መሪነት እንዲያገለግሉ ሾሟቸዋል። በሰሜን ኢትዮጵያም ለተካሄደው ጦርነትም ቀደም ሲል ከኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮ ጋር በመሆን የዓለም አቀፉ የሰብአዊ መብት ኮሚሽን ባካሄደው ምርመራ በጦርነቱ ላይ የተሳተፉ ሁሉም ወገኖች የሰብአዊ መብት ጥሰትን አካሂደዋል የሚል ቅድመ ጥናት ወይም ሪፖርት ማቅረቡ አይዘነጋም። ኮሚሽኑ በቀጣይነትም በሰሜን ኢትዮጵያም ሆነ በየትኛውም አካባቢ ተመሳሳይ የሰብአዊ መብት ረገጣዎች እንዳይከሰቱም ለቀደመው ስህተትም ተጠያቂ የሆኑ ወገኖችም ለሕግ እንዲቀርቡ የሚደግፍበት መንገዶችን ያመቻቻልን ብሏል። በሶስቱ ፓናሊስቶች የሚመራው መርማሪ ቡድን በአመቱ አጋማሽ ላይ የደረሰበትን ምርመራም ለኮሚሽኑ ያቀርባል። በአመቱ መጨረሻ ላይም በጽሁፍም የተደገፉ ሪፖርቶቹን ያቀርባልም ተብሎ ይጠበቃል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ቀደም ሲል በሰጡት አስተያየት ከመርማሪው ቡድን ጋር በጋራ ለመስራት የመንግስት ፈቃደኝነት መኖሩን ገልጸው ከዋሻው ማዶም ለኢትዮጵያ ሕዝብ ብርሃን ይወጣለታል፣ ሰላምና እርቀ ሰላምም ይወርዳል ብለን ተስፋ እናደርጋለን በማለትም ጄኔቫ ላይ አስተያየት መስጠታቸው ሮይተርስ የዜና አገልግሎትም አውስቷል። የኮሚሽኑም ቅድመ ምርመራን የኢትዮጵያ መንግስት በከፊል እንደሚቀበል ቀደም ሲል አቋሙን ሲገልጽ ከተጠያቂዎችም ስም ዝርዝር ውስጥ የተካተተው አሸባሪ ህወሓት በበኩሉ የምርመራ ውጤቱን እንደማይቀበል መግለጹ አይዘነጋም።
በኢትዮጵያ ኦሮሚያ ክልል ቦረና የተከሰተው ድርቅ የአርብቶ አደሮችን ነፍስ ያስጨነቀ ሆነና ከ500 ሺህ በላይ እንስሳት በድርቁ ሳቢያ መሞታቸው ተገልጿል። በኦሮሚያ ክልል ቦረና ዞን በተከሰተው ድርቅ ሳቢያ በ6 ወራት ብቻ ከ500 ሺህ በላይ እንስሳት መሞታቸውና ከ600 ሺህ በላይ ነዋሪዎች ለውሃ እጥረት የተጋለጡ ሲሆን ነዋሪዎችም በዚህ ሳምንት ውስጥ ዝናብ ካልዘነበ ወይም እርዳታ ካልቀረበልን እንኳን ከብት ሰውም አይተርፍም በማለት ያለባቸውን ችግር መናገራቸውን ጠቅሶ ሪፖርተር ጋዜጣ ዘግቧል። በቦረና ዞን የተከሰተው ድርቅ ለሶስት ተከታታይ የዝናብ ወቅቶች በጠፋው ዝናብ ሳቢያ የመጣና የተራዘመ መሆኑን የአካባቢው መረጃ ምንጮች የጠቀሰው ይኸው ዘገባ በዚህ የዝናብ እጥረት የተነሳ በደቡብና በደቡብ ምስራቅ ኢትዮጵያ አካባቢዎች ውስጥ 6.8 ሚሊዮን ሰዎች መጎዳታቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ መረጃ በሶማሌ 10 ዞኖች፣ በኦሮሚያ 8 ዞኖች፣ በደቡብ 7 ዞኖች እንዲሁም በአዲሱ የደቡብ ምዕራብ ኢትዮጵያ ክልል አንድ ዞን በድምሩ 26 ዞኖች ድርቅ እንዳጋጠማቸው ጠቅሷል። በ2009 ዓ.ም ከተከሰተው የከፋ ድርቅ በቅጡ ያላገገሙትን እነዚህን አካባቢዎች አሁን ለከፋ ድርቅ መጋለጣቸውን ያወሳው ዘገባ ዝናብ ባልተገኘባቸው ተደጋጋሚ ወቅቶች ያጋጠመው ድርቅ ቀጣዩ የዝናብ ወቅት በቂ እርጥበት እንደማይኖረው ትንበያ ማሳየቱ ችግሩን አሳሳቢ እንዳደረገው ተገልጿል። ሕይወታቸውን በአርብቶ አደርነት የሚገፉና ከነጫጭ ከብቶቻቸውና ፍየሎቻቸው የዘለለ ሕይወት የሌላቸው የቦረና ዞን ቆለኞች ግን የገባውን የበልግ ወቅት እንኳን መሻገር የሚችሉ እንደማይመስሉና የቦረና ዞን ዋና ከተማ ከሆነችው የአቤሎ ከተማ ከ100 ኪሎ ሜትር ርቀት በማይበልጥ ርቀት ላይ ጠውልገው አጥንታቸው በቆዳቸው ላይ የሚታዩ ብዙ ከብቶችን መመልከት፣ የሞቱት ደግሞ በየሜዳው ወድቀው መታዘብ የተለመደ ተግባር መሆኑን ይሄው ዘገባ ጠቅሷል። እንደ ሚዳቋ ያሉ የዱር እንስሳትም ከዋና የመኪና አስፓልት መንገድ ዳር ባለ ደረቅ ሜዳ ላይ አንገታቸው ቀጥኖ ውሃ ፍለጋ ሲቅበዘበዙ እንደሚታዩ ካለፉት 6 ወራት ወዲህ እንግዳነቱ ይህ ድርጊት በተደጋጋሚ እንደሚታይ ገልጿል። 1.4 ሚሊዮን ሕዝብ የያዘው የቦረና ዞን ባለፉት ተከታታይ የዝናብ ወቅቶች እርጥበት እንዳላገኘ፣ በዞኑ የሚገኙ 6.8 ሚሊዮን ከብቶችም በዝናብ የሚያገኙትን ውሃና ግጦሽ ማግኘት እንደተሳናቸው፣ 6 ወራት ባስቆጠረ የቦረና ዞን ድርቅ እስካሁን ዋጋቸው 7.3 ቢሊዮን ብር የሚገመት ከ500 ሺህ በላይ የሚሆኑ ከብቶች መሞታቸውን፣ ከ600 ሺህ በላይ የሚሆኑ የዞኑ ነዋሪዎችም ለውሃ እጥረት መጋለጣቸው ተጠቅሷል። የመንግስት ባለስልጣናት በረሃብ ሰው ሞቷል የሚለውን ሀሳብ እንደማይቀበሉ የጠቀሰው ዘገባ ባለስልጣናቱ ድርቁ ባስከተለው ረሃብ የተነሳ የሰው ሕይወት አለማለፉን እንደሚናገሩ፣ ነዋሪዎች ግን በድርቁ ሳቢያ ሰዎች መሞታቸውን ጭምር ይገልጻሉ። የቦረና ዞን አስተዳዳሪ አቶ ጃርሶ ቦሩን የጠቀሰው ይኸው ዘገባ በድርቁ ምክንያት እስካሁን አንድም ሰው ሕይወት እንዳልሞተ ይገልጻሉ። ዋና አስተዳዳሪው ዝግጅት ስላደረግን እንጂ 6 ወራት ሙሉ ሰው ሳይሞት ድርቅን ማስተናገድ አስቸጋሪ ነው ያሉ ሲሆን ለሰውም ሆነ ለእንስሳት የሚሆን የመጠጥ ውሃ በሌለበት ራሮ ቀበሌ በአንድ ሳምንት ጊዜ ውስጥ ዝናብ ካልዘነበ ወይም እርዳታ ካልቀረበ እንኳን ከብት ሰውም እንደማይተርፍ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በሚካሄደው ጦርነትና ሰሞኑን በመካሄድ ላይ በሚገኘው የሩሲያና የዩክሬን ግጭት ምክንያት በቀጥታም ሆነ በእጅ አዙር የተጎዱ በአሜሪካው የኮሎራዶ ግዛት የሚማሩ ተማሪዎች እርስ በርስ እንዲደጋገፉም ተጠየቀ። ሳቲን ኮሎራዶ እንደዘገበው በኮሎራዶ አሮራ ኮሚኒቲ ኮሌጅ የሚገኙ ከኢትዮጵያና ከዩክሬን የመጡ ዓለም አቀፍ ተማሪዎችና ሰራተኞች በዚህ ወሳኝና የመከራ ወቅት ተማሪዎቹ እርስ በርሳቸው ሊደጋገፉ ይገባል ሲሉ የኮሚኒቲው ኮሌጅ ፕሬዚዳንት የሆኑት ማርዴ ብራውንስ ባወጡት መግለጫ ለተማሪዎቹም አጽንኦትም የሰጡ ሲሆን በኢትዮጵያም ላለፈው አንድ ዓመት ለተካሄደው በዩክሬን ላለፉት 7 ቀናትም ባስቆጠረው ጦርነት የተጎዱ የማህበረሰብ ኮሌጁም ሰራተኞችና ተማሪዎችም ከኮሌጁም ድጋፍ እንዲያገኙ በቀጣይነትም እርስ በርስ እንዲረዳዱ ጥሪ አቅርበዋል። እንደ ተማሪም እንደ አስተማሪም እንደ ማህበረሰብም እንደ ግለሰብም ሁላችንም የዓለምን ወቅታዊ ሁኔታዎችን እንከታተላለን ያሉት የማህበረሰቡ የኮሌጅ ፕሬዚዳንቷ ማርዴኪ በእንደዚህ ጦርነቶች ማለትም በኢትዮጵያና በዩክሬን ችግር የሚጎዱ ጓደኞቻችንና ተማሪዎቻችን ሊኖሩ እንደሚችሉ ልንረዳም ከዚህም አኳያም በቀድሞም ሆነ ከወቅቱ ሰራተኞቻችን ተማሪዎቻችን ጎን ልንቆምላቸው ይገባል። እነዚህ ወገኖቻችን ከመጡባቸው አገራት ቤተሰቦቻቸው ተጠቂዎችም ሊሆኑ እንደሚችሉ መረዳት አለብንም ብለዋል። በኮሎራዶ አሮራም የማህበረሰብ ኮሌጅ ውስጥ ከኢትዮጵያና ከዩክሬን የመጡ ስንት ሰራተኞችና ተማሪዎች እንዳሉም ኮሌጁ ለጊዜው የሰጠው መረጃ የለም።
የአሸባሪ ህወሓት ታጣቂዎችና ግብረ አበሮቻቸው በሱዳን የሚያደርጉትን ወታደራዊ እንቅስቃሴ እንዲያስቆሙ ለሱዳን መንግስት ባለስልጣናት ጥያቄ ቀረበ። ለወራት ተዘግቶ የቆየው የመተማ ጋላባት መንገድ ክፍት የተደረገ ሲሆን የመንገዱ ክፍት መደረግን ስነ ስርዓት አስመልክቶ በስፍራው ለተገኙ የሱዳን መንግስት ባለስልጣናት የኢትዮጵያና የሱዳን ወንድማማች ህዝቦችን መልካም ግንኙነት የሚያሻክሩ ጸረ ሰላም ኃይሎች በጋራ መዋጋት እንደሚያስፈልግ የመተማ ዮሐንስ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ ገልጸው በሱዳን የሚገኙት የቅማንት ታጣቂ ቡድንና የአሸባሪው የትግራይ ወራሪ ቡድን አባላት ከድርጊታቸው እንዲቆጠቡ ኃላፊነት እንዳለባቸው ገልጸዋል። አሸባሪው የትግራይ ወራሪ ኃይል የከፈተውን ጥቃት ተከትሎ በጦርነቱ ሳቢያ ለ7 ወራት ተቋርጦ የነበረው የመተማ ጋላባት መንገድ ክፍት የተደረገ ሲሆን የጋላባት ጉምሩክ ኃላፊ ኮሎኔል መሐመድ አብዲ ሀዲድ በቀጠናው የሚታዩ የጸጥታ ችግሮችን ለመፍታት በጋራ መስራት ይገባል ሲሉ በወቅቱ መናገራቸው ተገልጿል። ለጋራ ደህንነት የመረጃ ልውውጥና የጋራ ቅኝት ማድረግ ይገባል ያሉት ኃላፊው በስነ ስርዓቱ ላይ የመንግስት ኃላፊነት የህዝብን ደህንነት መጠበቅ ነው ሲሉ የመተማ ዮሐንስ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ጌጡ አለሜ በስፍራው ተናግረዋል። በቀጠናው የሚስተዋሉ ወንጀሎችን ለማስቆምና አካባቢውን ፍጹም ሰላማዊ ለማድረግ በጋራ እንስራ፣ የንግድ ትስስራችንን አጠናክረን እንቀጥል ሲሉ ጥሪ አቅርበዋል። በሁለቱ ሀገሮች መካከል የቆየው ግንኙነት አጠናክሮ ማስቀጠል እንደሚገባ በስፍራው የተገለጸ ሲሆን የሚያጋጥሙ ችግሮችን በጋራ ውይይት መፍታት አለብን ያሉት ተሳታፊዎች ጽንፈኛውን የቅማንት ታጣቂ ቡድንና አሸባሪው የትግራይ ወራሪ ቡድን በጋራ ለመዋጋት ጥቆማ፣ ክትትልና ቁጥጥርም እንደሚያደርጉ በስፍራው ተወካዮቹ ገልጸዋል። ከዛሬ ጀምሮ ክፍት የሆነው የመተማ ጋላባት መንገድ ህብረተሰቡ ከጠዋቱ 1 ሰዓት እስከ ቀኑ 11 ሰዓት ተኩል ድረስ እንዲንቀሳቀስ የሰዓት ገደብ ተቀምጦለታል። አሸባሪውና ወራሪው የህወሓት ኃይል በጉልበት የተቆጣጠረውን የወልቃይት አካባቢ ዳግም ለመያዝ ሰፊ ወታደራዊ ዝግጅት እያደረገ ሲሆን መከላከያ ሰራዊቱ ባለበት እንዲቆምና ዳግም የጽሞና ጊዜ ለሽብር ቡድኑ አባላት መንግስት ሰጥቻለሁ ካለ በኋላም ከ25 ጊዜ በላይ ተደጋጋሚ ጥቃት አድርጎ ሳይሳካለት መቅረቱን ከወልቃይት ወታደራዊ ምንጮችን ጠቅሰን መዘገባችን ይታወሳል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ሰሞኑን በሰጠው መግለጫ የትግራይ ግዛት በሰላማዊ መንገድ እስካልተመለሰ ድረስ ጦርነት እንቀጥላለን ማለቱንም ጠቅሰን ዘግበናል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያና በዩክሬን መካከል እየተካሄደ የሚገኘው ጦርነት በህዳሴው ግድብ ዙሪያም የተለያዩ ዓለም አቀፍ ጫናዎችና ዛቻዎች ሲደርሱባት ለቆየችው ለኢትዮጵያ የፋታ ጊዜ መሆኑ የግብጽ ሚዲያ ዘገበ። ግብጽም ከህዳሴው ድርድር ለመውጣት ሀሳብ አላት ተባለ። አልሞኒተር ጋዜጣም ዛሬ እንዳስነበበው በቅርቡ የህዳሴው ግድብ የኤሌክትሪክ ኃይል የመጀመሪያውን ተርባይን ወደ ስራ ያስገባችው ኢትዮጵያ ከግብጽና ከሱዳን በኩል ውግዘት ቢገጥማትም ዓለም አቀፉ ማህበረሰብ ግን ትኩረቱ ሙሉ በሙሉ ወደ ዩክሬንና ሩሲያ በመሆኑ በኢትዮጵያ ላይ አንዳችም የጎላ ቁጣ አላቀረበም ብሏል። በአሜሪካው የአትላንቲክ ካውንስል የዓለም አቀፍም ኢነርጂ ማዕከል Atlantic Council Global Energy Center ከፍተኛ ተመራማሪ የሆኑት ፖል ሳልቬን በሩሲያና በዩክሬን መካከል በመካሄድ ላይ የሚገኘው ጦርነት በርካታ ዓለም አቀፋዊ ትኩረቶችን አጨናቅፏል። ኢትዮጵያም በህዳሴው ግድብ ለምታከናውነው ግንባታና የኃይል ማመንጫ ግስጋሴዋም የእፎይታ ጊዜ ሰጥቷታል ብለዋል። ተመራማሪው ፖል በማከልም የሩሲያ ሰራዊት ወደ ዩክሬን መዲና ከሚያደርገው ግስጋሴም የተደናገጠው ምዕራባውያን ኃይላት ትኩረታቸው ሁሉ ወደ ሩሲያና ወደ ዩክሬን በመሆኑ የአባይ ወንዝ የኢትዮጵያ ህዳሴው ግድብ እንቅስቃሴን መለስ ብለው ለመመልከትም እድል የላቸውም፣ ወቅቱ አስቸጋሪ ነው ብለውታል። ይህ በዚህ እንዳለ በህዳሴው ግድብ ድርድር ዙሪያ ከግብጽ ወገን ዋነኛ ተደራዳሪ ከሆኑት መካከል አንዱ የሆኑት አልአልዛዋሪ ከማርሲዋ ድረገጽ ጋር ባደረጉት ቃለ ምልልስ ኢትዮጵያ የህዳሴው ግድብ የኃይል ማመንጨት ሂደትን ከካርቱም የሶስትዮሽ ስምምነት ውጪ በማከናወኗም ግብጽ ተቃውሟን ለመግለጽም ስትል ራሷን ከተደራዳሪነት ለማግለል እያሰበች ነው ሲሉም መናገራቸውን አልሞኒተር አስነብቧል። በአሜሪካው የብሮክሊንግ የምርምር ማዕከል የሚሰሩት አዲሱ ላሽተው በበኩላቸው ለአልሞኒተር በሰጡት ምላሽ ኢትዮጵያም ከህዳሴው ግድብ የምትጠቀመው የኤሌክትሪክ ኃይል ለኢትዮጵያ ኢኮኖሚ ከፍተኛ አዎንታዊ ሚና ይጫወታል። ግድቡ እንደሚባለው የውሃ ብክለትን የሚጨምር ሳይሆን ጤናማ ውሃን ለተፋሰሱ የታችኛው አገራት ለግብጽና ለሱዳን እንዲወርድ ያደርጋልም ብለዋል።
የአድዋ በዓል የኢትዮጵያን አንድነት የሚታይበትና በአንድ ላይ ማክበር እንደሚገባ ሰራዊቱ ከኢትዮጵያ ሕዝብ ጎን ሆኖ የትኛውንም ጠላት እንደሚመክት ተገለጸ። የአድዋ በዓልን ከኢትዮጵያ አልፎ እንደ አፍሪካ ሕብረት ሁሉ የተለያዩ የአፍሪካ ሀገራት ልዑካኖቻቸውን ልከው ሊያከብሩት የሚገባና የጥቁር ሕዝቦች ታላቅ በዓል መሆኑ ተገልጿል። የአድዋ ድል 126ኛው ክብረ በዓል ዛሬ በደመቀ ሁኔታ በተከበረበት የምኒልክ አደባባይ የተገኙ የተለያዩ ኢትዮጵያውያን በዓሉ የኢትዮጵያውያን ብቻ ሳይሆን የአፍሪካውያንና የመላው ጥቁር ሕዝቦች በዓል በመሆኑ በደመቀ ሁኔታ ሌሎችም ወገኖች ሊያከብሩት የሚገባ መሆኑን ገልጸዋል። በበዓሉ ላይ የተገኘና በወራሪውና አሸባሪው የህወሓት ኃይል የተከፈተውን ጦርነት ተከትሎ በአገር መከላከል ላይ ተሳትፎ የነበረ ወታደር ለመጀመሪያ ጊዜ በዓሉን በምኒልክ አደባባይ አዲስ አበባ ማክበሩን ገልጾ ኢትዮጵያውያን የሚያምርብን አንድነት ነው፣ በአንድነት ማክበር ይገባል። ሰራዊቱ የህዝቡ ስሜት ነጸብራቅ መሆኑን በሰጠው አስተያየት ገልጿል።
ልጅ ያደኩት ደቡብ ክልል ሀዲያ ዞን ሆሳና ከተማ ነው። የሆሳና ልጅ ነኝ ማለት ነው። ከአድዋ የምንማረው አንድ መሆን እንዳለብን ብቻ ነው። ምክንያቱም ጠላትን ማሸነፍ የምችለው አንድ ስትሆን ነው፣ በአንድ መንፈስ ነው። ያንን ነገር ነው ማድረግ ያለብን። ከአምና ጀምሮ በሰራዊቱ ቤት ላይ ነው፣ ማለትም በነበረው ውጊያ ላይ በሰሜን እዝ ማለት ነው፣ በዛ ነበርን። ያው ከዛ በኋላ ወደዚህ የምመጣበትን chance አግኝቻለሁኝ። እዚህ ከመጣንም በኋላ ያው ዛሬ ነው እዚህ ለመጀመሪያ ጊዜ ነው አዲስ አበባ እያከበርኩኝ ያለሁት እና በጣም ደስ ይላል አከባበሩ። ኢትዮጵያ አንድ ነበረች መጀመሪያም፣ አሁንም አንድ ነች። ከዚህ በኋላም አንድ ሆነን ነው የምንቀጥለው። ሰራዊቱ ደግሞ ይህ ህዝብ ካጠገቡ እስካለ ድረስ የትኛውንም ግዳጅ የመጣውን ጠላት የውጭም ሆነ ከውስጥ ያሉትን የትኛውንም ከዚህ የበለጠ ነገር ቢመጣ እንኳን ማለፍ እንደሚቻል ነው እዚህ ያለው ህዝብ እያደረገ ያለውን ነገር ማየት የቻልነው።
በዚሁ ዝግጅት ላይ ተገኝቶ ለአል ዐይን አስተያየቱን የሰጠ ሌላ አንድ ቱሪስት የአድዋ በዓል የመላው አፍሪካውያን በተለይም የመላው ጥቁሮች በዓል በመሆኑ እንደ አፍሪካ ህብረት ሁሉ የተለያዩ አፍሪካ ሀገሮች የተለያዩ አፍሪካ ሀገራት የባህል ሚኒስትሮች ልኡካኖቻቸውን ይዘው በየዓመቱ በደመቀ ሁኔታ በአዲስ አበባ ውስጥ ሊያከብሩት የሚገባና ከመላው ዓለም የሚመጡ ጥቁሮችም የሚገናኙበት እንደ ጥምቀትና ገናና ሌሎችም ብሔራዊ በዓላት ሁሉ በታላቅ ሁኔታ ሊከበር የሚገባው በዓል መሆኑን አስተያየቱን ሰጥቷል። ዛሬ የአድዋ በዓል በምኒልክ አደባባይ በድምቀት እንዲከበር ምክንያትነት የሚጠቀሰው የስፖርትና ባህል ሚኒስቴር መንግስት በዓሉን ከኦሮሚያ ክልልና አዲስ አበባ አስተዳደር ጋር በመቀናጀት የአድዋ ዘማቾች ከአዲስ አበባ የተነሱበት የአድዋ ድልድይ በሚገኝበት አድዋ አደባባይ ይከበራል በማለት ዳግማዊ አጼ ምኒልክ ከበዓሉ ለመነጠል የተደረገውን ሙከራ ተከትሎ ህዝቡ በከፍተኛ ቁጣ ወደ አደባባይ በመውጣት ዳግማዊ ምኒልክ አደባባይ በርካታ ህዝብ ተገኝቶ በዓሉን በድምቀት ያከበረ ሲሆን በአድዋ ድልድይም ኢትዮጵያን በመሰባሰብ መንግስት ሰፊ ዝግጅት ባደረገበት በዚሁ በዓል ላይ ተገኝተው በሁለቱም ቦታ አክብረዋል።
በዓለም ላይ የጥቁር ሕዝቦች በዓል ነው። ስለዚህ እንደ መንግስትም ይሁን እኔ እንደ አንድ የቱሪዝም ባለሙያ ይሄ በዓል ወደ ቱሪዝም ሀብትነት ተቀይሮ ምናልባትም በቀጣይ ዓመት ልክ እንደ አፍሪካ ዩኒየን፣ እንደ AU summit መላው የአፍሪካ መሪዎች በሙሉ ተሰብስበው ከየሀገሩ የባህልና ቱሪዝም ኃላፊዎች ልኡካን ቡድናቸውን ይዘው መጥተው አዲስ አበባ ላይ መከበር አለበት። እነሱ ብቻ አይደሉም። በ Europe፣ በአሜሪካ፣ በኤዥያ የሚኖሩ መላው ጥቁር ህዝቦች በሙሉ አዲስ አበባ መጥተው አድዋን ልክ እንደገና ልክ እንደ ጥምቀት ማክበር አለባቸው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ተቃዋሚዎች ጠቅላይ ሚኒስትር አብይ አህመድ አቶ ሙስጠፌን አይፈልጓቸውም፣ እኛን ይደግፉናል የሚል አስተያየቶች ውስጥ ውስጡና በማህበራዊ ሚዲያ ማሰራጨት ጀምረዋል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ ከጠቅላይ ሚኒስትሩ የተለየ ሀሳብ እንዳላቸው አድርገውም አቅርበዋል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ኡመር መሐመድን ከስልጣን ለማውረድና በክልሉ ብልጽግና ፓርቲ ተከፍሏል የሚል እንቅስቃሴ ሲያደርጉ የቆዩት የቀድሞው የሶማሌ ክልል ፕሬዝዳንት አብዲ ኢሌ በተለያየ ደረጃ ስልጣን ላይ ባለበት ጊዜ ኃላፊነት የነበራቸውና የብልጽግና ፓርቲ አመራሮችና አመራር ያልሆኑ ግለሰቦች የተሰባሰቡበት ይኸው ቡድን ጠቅላይ ሚኒስትር አብይ አህመድ አቶ ሙስጠፌን ከስልጣን ለማውረድ ይፈልጋል፣ ከስልጣን እንዳይወርዱ የሚፈልጉት የአማራ ብሔር ተወላጆች የሆኑ ናቸው በሚል የአቶ ደመቀ መኮንን ዛሬ ወደ ክልሉ መጓዝ ይህንኑ ድጋፍ ለአቶ ሙስጠፌ ለመስጠት ነው የሚል ተቃውሟቸውን በማህበራዊ ሚዲያ ጭምር እያቀረቡ ይገኛል። ሙስጠፌ ኡመርን አስመልክቶ በጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ መካከል የተለያየ ሀሳብ እንዳለ አድርገው ለማቅረብ የሚሞክሩት እነዚሁ የሶማሌ ክልል ፕሬዝዳንት ተቃዋሚዎች በክልሉ ከዚህ ቀደም ብሔር ተኮር ጥቃት እንዲፈጸም በኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃትና ቤተክርስቲያን እስከ መቃጠል የደረሰበት እርምጃ ውስጥ እጃቸው ተሳትፎ እንዳለበት የሚጠቅሱ ወገኖች ዛሬ የሚያሰራጩትም ቅስቀሳ ሆን ብሎ አንድ ብሔር ላይ ያነጣጠረ ጥቃት እንዲከፈት የሚያደርጉት ቅስቀሳ አካል መሆኑን ገልጸዋል። የሶማሌ ክልል የወቅቱ ፕሬዝዳንት የሆኑት አቶ ሙስጠፌ ኡመር መሐመድ ወደ ስልጣን ከወጡ በኋላ በክልሉ ብሔር ተኮር ጥቃት ያልተፈጸመ ሲሆን ክልሉን በማረጋጋትና ለሁሉም ብሔር ብሔረሰቦች መብት እንዲከበርና የሶማሌ ጥቅምና መብት እንዲከበር የሚያደርጉትን አስተዋጽኦ ተከትሎ በኢትዮጵያውያን ዘንድ በበጎ ዓይን መታየታቸው በገዢው ብልጽግና ፓርቲ በኩል አልፎ አልፎ በደግ አይታዩም የሚለውን አስተያየት እነዚሁ ተቃዋሚዎች ጠቅላይ ሚኒስትሩ ሙስጠፌን ከስልጣን ማንሳት ይፈልጋል፣ ለዚህም አጣሪዎች ወደ ክልሉ የተላከው ለዚህ ነው የሚል ቅስቀሳ እያጠናከሩ ይገኛል። ጠቅላይ ሚኒስትር አብይ አህመድ አስቀድመው ድርቁን በተመለከተ በሶማሌ ክልል ተገኝተው ጉብኝት ያደረጉና ፌዴራል መንግስቱም ተገቢውን ድጋፍ እንዲያደርጉ ገልጸው የነበረ ሲሆን ዛሬ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የመሩት የገቢዎች ሚኒስትርና የጉምሩክ ልዑካን የ5 ሚሊዮን ብር የአይነት ድጋፍ በክልሉ ተገኝቶ በድርቅ ለተጎዱት ድጋፍ አድርጓል። ድጋፉ በድርቅ ለተጎዱት በሶማሌ ክልል ለሚገኙ ነዋሪዎች 28 የተለያዩ የምግብ አይነቶች፣ አልባሳትና የእንስሳት መኖ ያካተተ ሲሆን እንዲሁም ተጨማሪ የ5 ሚሊዮን ብር ድጋፍ ሲሆን ድጋፉን አቶ ደመቀ መኮንን፣ የገቢዎች ሚኒስትር አቶ ላቀ አያሌውና የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታን የተገኙ ሲሆን የክልሉ ፕሬዝዳንት አቶ ሙስጠፌ ድጋፉን መቀበላቸው በይፋ ከተገለጸ በኋላ የሶማሌ ክልል ተቃዋሚዎች ጉዳዩን ከጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ጋር ለማያያዝና አቶ ሙስጠፌ ከስልጣን ለማንሳት እየታሰበ መሆኑን ቅስቀሳ እያደረጉበት ይገኛል። የሶማሌ ክልል የተቃዋሚዎችን ቅስቀሳ መሰረት አድርጎ በጉዳዩ ላይ የሰጠው አስተያየት የለም። ሰሞኑን በክልሉ ያለውን የፖለቲካ ውጥረት መሰረት በማድረግ ብልጽግና ፓርቲ ለሁለት ተከፍሏል በሚል በሐሰት እየተንቀሳቀሱ ነው በሚል እነዚሁ ግለሰቦች የጠሩትን ስብሰባ ተከትሎ አንዳንዶቹ በክልሉ ልዩ ኃይል ፖሊስ በቁጥጥር ስር መዋላቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደርና ምዕራባውያን ሸሪኮቹ የተለያዩ ጥቅሞቿ ላይ የወታደራዊና ኢኮኖሚያዊ ጫናዎችም እየፈጠሩባት የምትገኘው ሩሲያ ዜጋ የሆኑት የእንግሊዙ ታዋቂ የቼልሲ ክለብ ባለቤት የሆኑት ቱጃሩ ለክለባቸው ለሽያጭ ሊያቀርቡት መሆኑ ተገለጸ። የክለቡ ባለቤትም ሮማን አብራሞቪች ዛሬ ባወጡት መግለጫ ከፈረንጆቹ 2003 ጀምሮ በባለቤትነት የተቆጣጠሩት የታላቁ ቼልሲ ክለብ በ2.5 ቢሊዮን የአሜሪካን ዶላር ለሽያጭ እስከ መጪው አርብ ድረስ የሚዘልቅ ጨረታም አቅርበዋል። ቼልሲም በዓለም ክለብ ማማ ላይ እንዲታወቅ ያደረጉት የ55 ዓመቱ ሩሲያዊ ቢሊዮነር ሮማን ክለቡን በሞግዚትነትም እንዲተዳደር ያደረጉ ሲሆን ጦርነቱን በተመለከተም ላለፉትም 2 አስርት ዓመታትም የደከምኩበትም የቼልሲ ክለብን ሙሉ በሙሉ ዋጋውን እንደማይመልስ አስታውቃለሁ ብለዋል። በሩሲያና በዩክሬን መካከል የተካሄደው ጦርነትን ያወገዙትም ቱጃሩ ሮማን አገራቸው ሩሲያን ከመወንጀል ግን ተቆጥበዋል። በሩሲያና በዩክሬን መካከል የተቋረጠው ድርድር በመጪው አርብም በቤላሩስ ድንበር ይቀጥላልም ተብሎ የሚጠበቅ ሲሆን አሜሪካና የአውሮፓ ህብረትም አገራትም የሩሲያ አውሮፕላኖች በግዛቶቻቸው እንዳይበሩም ከውሳኔ መድረሳቸው ታውቋል።
ሁለት ማህበራት ህዝባዊ እንቅስቃሴ ለመጀመር ማሰባቸውን ይፋ አደረጉ። አድዋ የፋኖነት መገለጫ ጭምር መሆኑን ገልጸዋል። በዳግማዊ አጼ ምኒልክ መሪነት በአድዋ ድል ኢትዮጵያውያን ያገኙትን ወታደራዊ ድል የሚዘክረው የአድዋ በዓልን በተለያዩ የአማራ ክልል ከተሞች መከበራቸውን መሰረት በማድረግ የአማራ ህዝብ ጥያቄ እንዲከበር በጋራ እንሰራለን ያሉ የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር በጋራ መግለጫ አወጡ። በመግለጫውም ህዝባዊ ንቅናቄ በቅርቡ እንደሚጀምሩና ሁሉም ወገኖች ለዚህ ንቅናቄ አጋር እንዲሆኑ ጥሪ አቅርበዋል። በአድዋ ተራራ ላይ አያቶቻችን ያገኙት ድል በመታሰቢያነት በዛሬው ዕለት በተለያዩ የአማራ ከተሞች በድምቀት አከበርን። ድሉ የፋኖነት ውጤት ነውና የፋኖነት የከፍታ መንፈስ በመላበስ ዳግም አድዋ ለመፍጠር የመንፈስ ስንቅ አነገብን በማለት በዚህም የአማራ ወጣቶች ማህበር እና የአማራ ተማሪዎች ማህበር የአማራ ህዝብ የዘመናት ጥያቄዎችን ለማስመለስ ደራሽ ችግሮቻችንን ለመፍታት በጋራ ለመስራት በፍጹም ጥምረት በጋራ ቆመን በፍጹም ቁርጠኝነት በጋራ እንሰራለን በማለት በጋራ የሚታገሉባቸውን ነጥቦች ይፋ አድርገዋል። የአማራ ህዝብ ህልውና ማስጠበቅ፣ የአማራ ህዝብ ታሪካዊ ርስቶችን ማስመለስ፣ ለህዝባችን ዘላቂ ደህንነት መፍጠር፣ ከታሪካዊ ርስቶች ውጭ የሚኖረውን የአማራ ህዝብ በማንነቱ ተከብሮ እንዲኖር ማድረግ፣ ከጠላቶቻችን ለሚደረጉ ጦርነቶች ህዝባችንን ማዘጋጀት፣ ህዝባዊ ንቅናቄ በሁሉም የአማራ ከተሞች ማካሄድ የሚል በጋራ መግለጫቸው ጠቅሰዋል። የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር በጋራ ባወጡት በዚሁ መግለጫ የአማራ ክልል ጸጥታ ተቋማት መላው የአማራ ህዝብ በቅርቡ ለምናደርገው ህዝባዊ ንቅናቄ አጋር ትሆኑን ዘንድ የከበረ ጥሪያችንን እናቀርባለን ያሉ ሲሆን ህዝባዊ ንቅናቄውና ትግላችንን ህዝባችንን የማዳን፣ የመታደግ፣ የማስከበር እንዲሁም ፋኖችን የመጠበቅ ልዩ ኃይሉን የመታደግ እንቅስቃሴ አካል ነው ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በቅርቡ የጠቅላይ ሚኒስትር አብይ አህመድ አስተዳደር ፋኖን ኢመደበኛ ብሎ ከፈረጀ በኋላ በአማራ ክልል የተለያዩ አካባቢዎች የፋኖን እንቅስቃሴ ለማደናቀፍ የተለያዩ ትንኮሳዎች ሲደረጉ የቆዩ ሲሆን በተቃራኒው በአንዳንድ ስፍራዎች ሰሞኑን መሰረታዊ ወታደራዊ ስልጠና የወሰዱ ፋኖች በአደባባይ ምርቃት ስነ ስርዓትም እየተካሄደ ነው። In and Out Income Tax። በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477፣ አድራሻ ቪላ ቪታ ፊት ለፊት። In and Out Income Tax።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እንኳን ለ126ኛው የአድዋ ድል በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። እናመሰግናለን። ጤና ይስጥልን።